እኔ ኮዬ ነኝ። እዚህ የመጣሁት ኮዬ ነኝ። ከኮዬ ነው የመጣሁት እና ስመጣ በምሪት ነው የመጣሁት። ይሄ church አላውቀውም እና በምሪት የእግዚአብሔር ሰው ፊቱ ምንም መልኩ በቃ አሳየኝ ጌታና እዚህ መጣሁ። ስመጣ ምን ነበረ መሰላችሁ? እኔ በዛ መካከል እግዚአብሔር ሰው ከፈቀደልኝ ለብዙ ትምህርት የሚሆን አለኝ፣ እግዚአብሔር ብቻው የሰራልኝ። ምክንያቱ እግዚአብሔር ጊዜ ከሰጠኝ የእግዚአብሔር ሰው ለሌላ ቀን ነው የምለው፣ ለሌላ ቀን። ዛሬ ግን የተደረገልኝ በዚህ ነው የምናገረው እና እኔ የተደረገልኝ ይሄ ፊቴ የምታዩት እንደዚህ አይነት በሽታም አይቼም ሰምቼም አላውቅም። እና ይሄ ፊቴ ቂጣ መሰለ። በዛ ሰዓት የእግዚአብሔር ሰው አይቶኛል እና ተሸፍኛለሁ። ጌታ ሆይ አልኩትን፣ እንደዚህ ብዬ church አልሄድም። እኔ የምታወቀው በእልልታ፣ እኔ የምታወቀው እግዚአብሔር መመስገን ነው የማውቀው። እግዚአብሔር የማውቀኝ ሌላ ነው እና ሰዎች ማውቁኝ ሌላ ነው። ማያቀኝ ሰው ብቻ እንዳላገኝ እዛ አልኩት። ምክንያቱ እግዚአብሔር አዋቂ ስለሆነ እና የፊቴ በቃ ቂጣ ነው የሚመስለው፣ ጠቁረዋል። ፊቴም አይመስልም። መጣሁና ወዲያው ቃሉ የኔ ነው። በቃ ጀምሮ እስከ መጨረሻ ቃሉ የኔ ነው እና ሰበከ፣ ጨረሰ። ከጨረሰ በኋላ መልእክት መጣልኝ። መልእክት ስመጣልኝ በሁለተኛው አንድ በሽተኛ ነበረች። በሁለተኛው እኔ መጣልኝ። እግዚአብሔር ያለው ምንድን ያለው በጣም ትክክል። እኔ ከእግዚአብሔር ሰው አንታወቅም፣ ግን እግዚአብሔር ለእውነት እመሰክራለሁ። እግዚአብሔር ጸጋው ያብዛሉት። እግዚአብሔር በሷ አልፎ ነው የኔ ያደረገልኝና ተፈውሼ አለሁ። የያዕቆብ አምላክ፣ የይስሐቅ አምላክ፣ የአብርሃም አምላክ ዛሬ አዲስ አይደለም። አውቀዋለሁ። ጌታ የምድረ በዳይ ጌታዬ ነው። ነገር ግን በእግዚአብሔር ሰው አልፎ ግን ፈውሰኛል። ምክንያቱ ይሄ ጸጋው እንድበረታታ እፈልጋለሁ። ወገኖቼ፣ ሲደረገልን ብቻ አይደለም ጌታ የምናመሰግነው። ብሞላም ባይሞላም፣ ብሳካም ባይሳካም የተደረገልን ጫፍ ትንሽ እንኳ ብትኖር እናመሰግነዋለን ለጌታ። እና ይሄ ቂጣ የሆነ ጌታ ምስክሬ ነው። ከዚህ ገና ሳልወጣ ተፈውሰ ቀረሁ።
እልልታ ጭብጨባ በደንብ አድርጉለት።
በዛ ሰዓት ልመለስ ነበረ፣ አላቆም። እንደገና ደግሞ ግራ ገባኝ እና በቃ ሌላ ቀን አድርገዋለሁ አልኩትና እንጂ በዛ ሰዓት በመለስ ደስ ይለኝ ነበረ። እና አያችሁትን፣ እግዚአብሔር አትፍሩ፣ እግዚአብሔር ያደረገላችሁን አመስግኑ። በምስጋና ድል አለ፣ በምስጋና አርነት አለ። እኔ ጌታ አውቀዋለሁ። ጌታ ምስክሬ ነው፣ እኔ ምስክር ነኝ። እና ብቻው እግዚአብሔር ይሰራል። እና የእግዚአብሔር ሰው ስንመሰክርለት በሱ አልፎ ጌታ ስናገረን የእሱ ስራ ይሰራል፣ የእኛ ስራ ደግሞ ይሰራል። በምስክርነት ልምላሜ ስላላት ነው። በምስክርነት ደግሞ ዘንዶ ይወጋል። ስለዚህ እግዚአብሔር አድርጎልኛል፣ ተፈወስኩ። እንደገና አላቆም። በምሪት ነው የመጣሁት። በምሪት ከመጣሁ እግዚአብሔር መልእክት ጉዳይ እንዳለ አውቀዋለሁ ጌታ። እና እግዚአብሔር ጌታ ዘመኑ ይባርክ፣ ትዳሩ ይባርክ፣ ልጆች ይባረኩ፣ ዘመኑ እንደ አሸዋ ይብዛ። በእውነት እግዚአብሔር ጸጋ ይብዛለት። በእውነት የውስጥ ዓይን ይከፈት፣ ጆሮዎች ይከፈቱ፣ ከዚህ የበለጠ ጸጋ ይልበስ። በእውነት ዘሩ በቃ የዘረው ዘር በቃ በኢየሱስም የሚበላ የሚጠጣ ይሁንለት። በኢየሱስም እውነት ልንገራችሁ፣ እግዚአብሔር የእሱ ስራ ወገኖቼ ሸክም እያለው ጥያቄ እያለ ነው ማገለግል ሰው ግን እግዚአብሔር ደግሞ መልካም ነገር ያደርጋል። ምን ስናደርግ? ሲደረግልን ስናመሰግን፣ እሱ ደግሞ ምን የሆነ ጸጋው እየበረታ እየበረታ ይሄዳል።
ክብር ለእግዚአብሔር ይሁን።
አዎ፣ እና ጌታ ይባረክ። ተደርጎልኛል፣ ተፈውሼ እቀራለሁ። ቤቴም አልገባሁም። ከዚህ ገና ስወጣ ነው እና ጌታ ጸጋው ይብዛለት።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ ቆምሽ፣ እንደ ቆምሽ፣ እንደ ቆምሽ። ስትመጪ በጣም ሰውነትሽ አብጦ ነበር።
አዎ፣ ፊቴ፣ አዎ፣ እንደዚህ ነው የተሸፈንኩት።
ፊትሽ አብጦ ምናምን ተሸፋፍነሽ ነው የመጣሽው።
አዎ።
ከዛ ከጸለይኩ በኋላ ምን ያህል ጊዜ ቆየ?
አልቆየም። ወዲያው እየለቀቀኝ እየለቀቀ ሄደ። ልክ ያስታወስኩትን ልክ ከዚህ ተነስቼ በር ላይ ስደርስ የለም።
ከዚህ ከ church ወጥተሽ በር ስትደርሺ እብጠቱ የለም።
በዛ ሰዓት ነው ያስታወስኩት እንጂ ልክ አንተ ከጸለይልኝ በኋላ የለም።
አሜን። እልልታ ጭብጨባ አምጡ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። እግዚአብሔር ከአንቺ ጋር ነው። ከዚህ በላይ ቀንበር ሰባሪ ሆነሽ ተነሺ። እግዚአብሔር በኃይል በጌታ በኢየሱስም ያራምድሽ። ከዚህ በላይ በጌታ በኢየሱስም ቅባቱ ባንቺ ላይ ይምጣ። የሚዋጋሽ የጨለማ ጉልበት ሁሉ የተሰበረ ይሁን።
አዲሱ ነው የመጣሁት፣ እዚህ ከኮዬ ነው። መጀመሪያ ቀን እዚህ church ይመጣ ነበር ሮብ ሮብ እና እዚህ ጋር ሆናለሁ። አንድ ቀን እናቴ ከሰበታ ነው የምትመጣው። እሷ የመጣችው ግን እኔ ቤት ነው። እማ እኔ የለውም church ሄጃለሁ ልመለስ ወይ ስላት፣ አይ ልጄ ከ church አትመለሺ፣ Already ስለተሳፈርኩኝ ያለሽበትን church area ንገሪኝ፣ እኔም የምካፈልና አብረን እቤት ሄደን ልጆች አያሉ አለችኝ። ዛሬ ቢሮ ዝግ ስለሆነ እመጣለሁ አለችኝ። እሺ ብለን ልክ ስትደውል ወጣውና እዚህ ጋር ቦታ ነገርኳት። መዓዛ ብዬ ተቀበልኳት። እዚህ ጋር ለሁለት ቁጭ አልን። አንተ እግዚአብሔር ሰው አገልግለህ ስትጨርስ መጣህና ለእኔ ተናገርከኝ፣ ጸለይክልኝ። ልክ ፕሮግራም አብቅቶ ሁሉ ነገር ህዝብ እየወጣ እዚህ ጋር እናቴን ያስካት mother ብለህ ጸለይክላት። ከዛ ምን አልካት? እግዚአብሔርን ለብዙ ዓመት የጠየቅሽው ነገር፣ ለብዙ ዓመት የጸለያችሁበት ነገር፣ እናንተ ቤት ውስጥ በረከት አለ፣ እናንተ ቤት ውስጥ የተከፈተ ሰማያት አለ እና ይሄን የተጨነቃችሁበትን፣ የጸለያችሁበትን፣ ያነባችሁበትን እግዚአብሔር በእጅሽ ምርኮን መልሶልሻል ብለህ ጨበጥካት። እኛ ደግሞ ሁሌ የምናስበው በአጠገባችን ያለ ነው። ታናሽ ወንድሜ በጣም በሱስ ምናምን ተሰቃይቶ ስላለ ሁሌ አጀንዳችን ቤት ውስጥ ስለሱ ስለሆነ ጸሎታችን ስለ ሳሚ ነው አለን። እዚህ ቆመን በቃ ስለ ሳሚ እግዚአብሔር ተናገረኝ ብለን ገና ከዚህ ወጥተን ለአባቴ ደውለን ስለ ሳሚ እግዚአብሔር ተናገረኝ፣ በማያቀኝ ቦታ በማላቀው area፣ አትኖርም እዚህ አካባቢ እሷ፣ እኔ ራሱ ገና እንግዳ ነኝ። ከዛ ቤት ሄደን ስለ ሳሚ ነው ብለን ገብተን አመስግነን ቡና ጠጥተን ሸኝቻት ተመለስኩኝ። በጠዋቱ ግን ከአሜሪካ ኤምባሲ ተደውሎላት 5 ዓመት የተዘጋባቸው ቪዛ መጣላቸው። እግዚአብሔር ስሙ የተባረከ።
አቤት አቤት! አረ እልልታ ጭብጨባ።
እነሱ ተስፋ ቆርጠው ረስተው በቃ አባቴ ጡረታ ወጥቶ የመጨረሻውን ደብዳቤ እየጻፈ ነው። ወለጋ ገብቶ ቡና ሊሰራ መሬት አዘጋጅቶ ምናምን በቃ ረስተዋል። እነሱ 5 ዓመት የቀረ ነገር ነው። የተዋችሁት ነገር፣ የተረሳ ነገር፣ ምስጋና አለ በቤትሽ mother፣ ምስጋና በቤትሽ አለ። እዚህ ጋር ቆመ ምስጋና በቤትሽ አለ mother፣ አሜን ብለን በቃ ስለ ሳሚ ነው የምናመሰግነው። በቃ ሳሚ እግዚአብሔር ሊያስታውሰው ነው ብለን ገባን። ግን እግዚአብሔር እንድናመሰግን የፈለገው ሌላ ነገር ነው። ሳሚንም እግዚአብሔር ያስበው በዚሁ። ከዛ እውነትም ምስጋና ተደረገ። ብዙ ህዝብ መጣ። በጡረታ ሰዓቱ አባቴ ወደ ወለጋ ወደ ጫካ ነበር ያሰበው። ልክ አሜሪካን ሄዱ። እህቴ ናት የወሰደቻቸው። ልክ እዛ ሲሄዱ እህቴ እንኳን ስትሄድ በ9 ወር ነው green card ያገኘችው። እነሱ ግን በ5 ቀን ነው።
ቻቻቻቻቻ! ኧረ አጨብጭቡ ለጌታ። ይህንማ ቆሜ ነው ማስመሰግነው። ኢየሱስ ጌታ ነው። አንድ ሰው በደንብ አሜን ይለኛል። ኢየሱስ ጌታ ነው።
አሜን።
በ5 ቀን green card አለ እንዴ?
የለም።
በ5 ቀን?
የለም።
10 ዓመት የቆየ ሰው አለ። እግዚአብሔር ካለ ግን ይሆናል። እስኪ አንድ ሰው ይሆናል ይበል እስኪ። እና እዚህ ጨብጬ ጸለይኩላቸው።
አዎ፣ አዎ።
በረከት ቤታችሁ አለ አሉ። ግን በስንተኛው ቀን ቪዛ መጣላቸው?
እዚህ ጋር የመጣ ነው እሮብ ነው፣ አርብ ጠዋት።
ሻካታ፣ እኔ ለራሴ divert እያደረኩ ነው ይህን ነገር። እስኪ አንድ ሰው አሜን ይበለኛል። ሻካታ ካዴ እንዴ!
አሁን ማታ ደውላ ሄደሽ አመሰገንሽ ወይ አለችኝ። አልሄድኩም፣ በቃ ሂጂ ብላኝ እንደውም ረፍዶብኝ አሁን እየሮጥን የመጣ ነው። ይሄ ሁለተኛ ነገር ደግሞ እዛው እያሉ ደግሞ ስራ apply ያደረጉ። አባቴ ጸጉሩ ሽበታም ነው፣ just አባቴ ነው፣ 60 አመቱ ነው። ከዛ ሽበት አለው አይሆንም አለ አንድ ቦታ apply ሲደረግ። ከዛ አንድ ቦታ ላይ ጸጉሩን ተቀብቶ ምናምን ሲሄድ ዮ አንተ young ነህ፣ አንተ በጣም ወጣት ነህ ብለው ስራ ተቀጠረ አባቴ።
ተቀጠረ?
አዎ። ከሄዱ በአንድ ወራቸው ስራ ተቀጠረ። Green card ኣቸውን አገኙ። ሁሉ ነገራቸው በጣም በቃ።
የምን ሽምግልና ነው? አንድ ሰው በደንብ አሜን ይበለኝ ባካችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
አሜን።
እኔ በ3 ቀን፣ በ2 ቀን ልዩነት ቪዛ ሲመጣ አይቼ አላውቅም። እና እግዚአብሔር ከተናገረ ይሆናል። እነሱ ለሌላ ጉዳይ ለልጃቸው ነበር ያሰቡት። እግዚአብሔር ለካ በረከቱን ከውጭ ከአሜሪካ፣ በረከቱ ለካ ቪዛ ነው። አንድ ሰው ዛሬ በኢየሱስ ስም ይቀበል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ወዲያው ሄዱ።
ሄዱ። አዎ፣ በወሩ እህቴ ጨረሰች። ያው ትራምፕ አዎ፣ በወሩ ሄዱ።
በወር ሄዱ። በወሩ?
በቃ እነሱ።
የአሜሪካን process ምን ያህል ጊዜ ይቆያል? በጣም ከባድ ነው። ረጅም ጊዜ ነው የሚቆየው።
በጣም።
በወር ውስጥ move። እስኪ አንድ ሰው አሜን ይበለኛል። እስኪ አንድ ሰው በደንብ አሜን ይበለኛል። ዛሬ ለአንድ ሰው ሊከፈት ነው። ይህ ምስክርነት ለአንድ ሰው ነው። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። ከዛ በወሩ ሄዱ፣ ስራ አገኙ። እዛ
አዎ፣ እዛ ደግሞ ሲሄዱ እህቴ የምታመልክበት church እልማ ያሉ የቤተክርስቲያን ሽማግሌ፣ ስድስት family ብቻ ነው ቸርቹ። የቤተክርስቲያን ሽማግሌ እልማ ያሉ።
እልም ሲያይ ምንድን ነው የሚለው? እግዚአብሔር የኔን ሰው እያመጣውላችሁ ነው የሚል እልም ያያል። ከዛ ለእህቴ ይደውልና እልም አየው፣ እንደ እልምም ነው እንደ ራእይም ነው። እግዚአብሔር የኔን ሰው የኔ የሆነውን ሰው ልኬላችኋለሁ ለዚህ ጉባኤ ይለኛል። ሉሌ ምንድን ነው ስትል እንግዲህ የእግዚአብሔር ነገር ሁሌም እህቴ አልነገርኩትም አለች፣ የቤተ ክርስቲያን ሽማግሌውን። እንግዲህ እግዚአብሔር ሁሌም surprise ነው፣ እንጠብቃለን፣ አብረን እንጠብቃለን ብዬ ዘጋዋለች እና ወዲያው ደወለች። እኔ እንደሚመጡ እናትና አባቴ በሰላም እዚህ እንደሚደርሱ ለቤተ ክርስቲያን ሽማግሌ እግዚአብሔር በእልም ነገረው። ምን ልበለው ስትለኝ ዝም በይው በቃ በአይኑ ያያል አልኳት። ከዛ እህቴም ወጥ ምናምን እየሰራራው ነበር አለች። በቃ ምን ነው ሉሌ ዝም አልሽኝ እኮ ስል በቃ እግዚአብሔር ስራ እንግዲህ ሁሌም እንዲህ ነው ምናምን ብዬ ተውኳለች። ልክ እናትና አባቴ ሲመጡ እቤት ድግስ አዘጋጅቼ ምን ብዬ የቤተ ክርስቲያን ሰው ስጠራ ወዲያው የቤተ ክርስቲያን ሽማግሌው ልክ ገብቶ ሲያያቸው እሳቸውን ነው እግዚአብሔር በሕልም ያሳየኝ።
ሻላላ።
እግዚአብሔር ስሙ የተመሰገነ ይሁን። ከዛ በቃ ተቃቀፉ። ምን አሉ? ትላንት እነሱ ጋር በቃ ከትላንት ወዲያ እነሱ ጋር እሑድ ነበረ። እሱ ነው አባቴ ነበር ያገለገለው እዛ church። እናቴ ዲያቆን ሆነች፣ አባቴ አገልጋይ ሆነ።
እኔ ለአንድ ሰው የእውነት እግዚአብሔር ምስክሬ ነው። ይሄ ትልቅ miracle ነው። በነገራችን ላይ በአንድ ጊዜ ወደ church አገልግሎት church accept አድርገህ በአንድ ጊዜ ስራ፣ በአንድ ጊዜ ቪዛ፣ በአንድ ወር ውስጥ ደግሞ process ኡ አልቆ መሄድ ሻላላላ ለአንድ ሰው ይሁን ኢየሱስ። ውይ ካካታ እኔ በጣም ገርሞኛል። ቃል ሮብ ዕለት ወጣ፣ አርብ ቀን ቪዛ መጣ። በአንድ ወር ውስጥ process ኡ አለቀ። አሜሪካን ሄዱ። ደግሞ በጥቂት በ5 ቀን አ?
አዎ፣ በ5 ቀናቸው green card ኣቸውን አገኙ።
በ5 ቀን ውስጥ green card ኣቸውን አገኙ። ያም ብቻ አይደለም፣ ቤተክርስቲያን ውስጥ ማገልገል ጀመሩ። ይሄ ቃል በኢየሱስ ስም ለአንድ ሰው ይሁን። ብቻ ቃል ብቻ ይውጣ። ብቻ እግዚአብሔር ይናገር፣ ነገሮች ይሳካሉ። ብቻ እግዚአብሔር ይናገር። እስቲ ብቻ እግዚአብሔር ይናገር በሉ።
ብቻ እግዚአብሔር ይናገር።
በእኔ ጉዳይ በሉ። ብቻ እግዚአብሔር ቃል ያውጣበት በሉ። ነገር ይሰምራል በሉ። ለአንድ ሰው ይሁን በኢየሱስ ስም። ሻካ እኔ በጣም ደንቆኛል። ኢየሱስ ጌታ ነው። ከዚህ በፊት አንድ ሰው እንደዚህ ቃል እሁድ መጥቶ እንደዚህ ጸልዬለት ተናገርኩት። ማክሰኞ ቀን ኤምባሲ ገባ። ቪዛ approve ተደረገለት። ከዛ በሆነ ጊዜ ጠፍቶ መጣ ሰውዬው። ጠፍቶ ሲመጣ ይህን ሰውዬ እንዴ አልሄድም እንዴ ብዬ ከዛ ጉባኤ ውስጥ ራሱ ኧረ አልጸለይኩለትም እና መጨረሻ ላይ አልሄድክም እንዴ ምናምን አልኩት። አረ እግዚአብሔር ሰው ስምንተኛ ጊዜ ነው፣ ስምንተኛ ጊዜ እየተመላለሰ ደርሶ መልስ እያለ አቻ እግዚአብሔር ለካ የውሃ መንገድ አድርጎታል። ለአንድ ሰው እንደዚህ በቃ ነገሮች ሊካስ እንዲቀለል ይሉለታል። ሼካዲባስ የከበደብኝ ነገር ዛሬ ቀላል ይሆናል። ኢየሱስ ጌታ ነው። እሺ።
የእነሱ ጉዳይ እንደዚህ ሆነ፣ አሪፍ ሆኖላቸዋል። ትላንት ማታ ማውርቻለሁ ለፓስተር፣ እግዚአብሔር ይባርክ፣ እግዚአብሔር ዘመንን ይባርክ። የምታወጣው ቃል መሬት ጠብ ስለማይል ቃልህን ዝራባቸው ብላለች እናቴ።
ይህ መልእክት ነው። ይህ መልእክት accept የሚያደርግ ሰው፣ የሚቀበል ሰው ሻካ ዝራባቸው ተብያለሁ። ይሄ ቃል ሲሰራ አይቻለሁ። ታሪካሳ እጃችሁን ዘርጉልኝ ባካችሁ። በጌታ በኢየሱስም ዛሬ ዊካሳ የደረቀው ነገር መለምለም ይጀምራል። እግዚአብሔር አበቃ ያላችሁትን ነገር እንደ አዲስ ዛሬ ይጀምረዋል። እንደ አዲስ፣ እንደ አዲስ ሪአርጎ እግዚአብሔር እንደገና ያስጀምረዋል። በቃ አለቀ ያላችሁት ነገር እንደገና ሀ ብሎ ሪካሳከ ነገራችሁ እርምጃ ይጀምራል። እስኪ የኔ ነገር ይጀምራል። የኔ ነገር ይጀምራል። ዛሬ ለአንድ ሰው ይሁን ይሄ ቃል በኢየሱስ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርክሽ።
አሜን። አሁን ደግሞ ወደ ራሴ ልምጣና የኔ ባለቤት በጌታ አይደለም እና ብዙ ይሰራል እና ብሩ ባከነብኝ ባከነብኝ ይላል ብዙ ጊዜ።
እሺ።
Church እንሂድ፣ እኔ ቤተሰቦቼ በጣም የእግዚአብሔር ሰዎች ናቸው። ተው እኔን ራሱ አዳከምከኝ እለዋለሁ ብዙ ጊዜ። ከዛ አንድ እህቴ ከወለጋ ትመጣለች፣ ሙስሊም ናት፣ ያጎቴ ልጅ እና እንደዚህ የሚባክንበትን ሰው የባህል መድኃኒት ቀማሚ አዳማ አለ፣ ይኸው ይዤዋለሁ እንዳለ መድኃኒቶቹን ብላ ባለቤቴን ይዛው ተው፣ መዳንም መንገድም እውነትም ክርስቶስ ነው፣ እኔን ያሳደገኝ ክርስቶስ ነው፣ አልስማማም፣ ተው ስላቸው አይ ብላ ባለቤቴን ይዘው ተያይዘው መኪና ስላለን በእኛ መኪና አዳማ ሄደው ይሄን መድኃኒት ይዘው ይመጣሉ። እሷም ወደ ወለጋ ይዛ ሄደች። እኔ ግን ቤት ውስጥ እገስጻለሁ ይሄን መድኃኒት። ለምን? ኃያሉ ክርስቶስ ከኔ ጋር ነው። ይሄ ማንም የቀመመው ማንም ጢባር እኔ ቤት ውስጥ እንደማይሰለጥን አውቃለሁ። እጅ ጭኜ ባልጸልይ እኔ ውስጥ ያለው መንፈስ፣ የእናቴ አባቴ መንፈስ ሁሌም ከኔ ጋር፣ ሁሌም የኔ ጠባቂ እንደሆነ አምናለሁ። እኔ ጸልያለሁ። ከዛ አንድ ቀን የሆነ ትብታብ ነውና ሰዓት እንደዚህ ደቂቃ እንደዚህ ምናምን ነው መድኃኒቶቹ። አነበብኩኝ ሁሉንም፣ በቃ ጸለይኩበት በጣም በምችለው አቅም። ከዛ ባለቤቴ ሙሉ ሙሉ ሰውነቱን የሚቀባ አንድ በጣም የሚገማ መድኃኒት አለ። ለምን ብርማ እንዳያባክን የሚያደርግ። ከዛ ተቀባ። ሲተኛ እኔ ሽታው አናቴን ያዘኝ። ይሄ ሙሉ አንገቴ ተጨማደደ። ስለ እውነት ነው የምነግራችሁ። ጎንበስ አልልም፣ ቀና አልልም። አሃ እነሱ ያመጡት እኔ ላይ ሊሰለጥን ነው አልኩና ከዚህ ቤተክርስቲያን የወሰድኩት አለኝ የተጸለየበት፣ ይሄንን አለኝ በቤቴ ውስጥ፣ ሰውም ሲታመም ምናምን እሰጣለሁ፣ እረጫለሁ። እቺን አነሳና አዎ፣ ከዚህ የወሰድኩት ነው።
Oil ከዚህ ወስደሽ ነበር?
ይሄ ሁሌ ቤቴ ውስጥ ይቀመጣል። ቁም ሳጥኔ ውስጥ ነው ማስቀምጠው። ይሄንን ወሰድኩትና ባለቤቴን ዳኒ ያልኩት፣ ስጠኝ፣ የእግዚአብሔር ሰው የጸለየበትን ስጠኝ፣ እኔ እየሞትኩ ነው፣ የእናንተ ጠንቆላ እኔን እየገደለኝ ነው፣ መንፈሱ እኔ ላይ ሊሰለጥን አይችልም አልኩኝ። በቃ አይኔ ተገልብጧል፣ ምራቄ ፈሷል፣ እምባዬ ፈሷል፣ already ሞቻለሁ። ይሄንን ራሱ ሮጦ ሄዶ ከመሳቢያ ውስጥ አውጥቶ አምጥቶ ግንባሬን ቀባልኝ። ብድግ አልኩ፣ ቦታ ቀይሬ የልጆቼ አልጋ ላይ ሄጄ ተኛው። ለ3 ቀን ጎንበስ አልልም፣ ጫማ አላስርም፣ ቀና አልልም። ይሄንን ተቀብቼ ተቀብቼ የትም ሐኪም ቤት አልሄድኩም፣ ደህና ሆንኩኝ። ከዛ በኋላ እኔ ካመጣሁት የአንቺ መድኃኒት ይበልጣል አለኝ።
ሻካታ አምጪ አምጪ እስቲ አምጪ። ያው ይሄ ከነዚህ መድኃኒቶች፣ ከነዚህ ከደብተራ መድኃኒቶች የኢየሱስ ስም የወጣበት ካስ ዘይቱን አምጪልኝ፣ oil ኡን አምጪልኝ። ኢየሱስ ጌታ ነው። ይሄንን መድኃኒት በሙሉ ተመልከቱ።
በጣም ብዙ ነበር።
በጣም ብዙ መድኃኒት ይኸው ይኸው በጣም ብዙ። አላላላላላ ሻካት እስኪ እዛ ጋር አስቀምጡልኝ፣ እዛች ጋር አስቀምጡልኝ።
በአረብኛ ነው የተጻፉት።
ይሄ ሁሉ መድኃኒት የባህል ሐኪም ተብሎ ይኸው በመንፈስ ተመርተው የሚያመርቱ ሰዎች የሚሰሩት መድኃኒት ነው። በመንፈስ ማለት በጨለማው መንፈስ ተመርቶ ነው ባህል መድኃኒትን የሚያዘጋጁ የትም። እና ይሄንን መድኃኒት የሚሽር አንድ መድኃኒት አለ። የኢየሱስ ቃል የወጣበት የተቀባ ዘይት። አንድ ሰው አሜን ይበለኛል። በነገራችን ላይ በዚህ አጋጣሚ እኛ ዘይት አንሸጥም እና ይህንን ዘይት በነፃ ነው የተሰጠው እና እዚህ ቤት በነፃ ተሰጥቶ የዛን ጊዜ ተቀበለች ነበር። ተቀብላ ስትሄድ በዚህ መድኃኒት የመጣው መንፈስ ይሄኛው ሰበረ። አንድ ሰው አሜን ይለኛል። ኢየሱስ ጌታ ነው። ይሄ normal ዘይት አይደለም። በዚህ ዘይት ላይ አንድ ስም ወጥቷል። አንድ ስም ታውጇል። የኢየሱስ ስም። የኢየሱስ ስም ደግሞ ከስሞች ሁሉ የበላይ የሆነ ስም ነው። ኢየሱስ ጌታ ነው። ከዛ ሰዓት ጀምሮ ተፈወሽ።
እኔ ተፈወስኩኝ። እሱ ግን more ሁሌ አደጋ ሁሌ መጀመሪያ እኮ ገንዘቤን save ላድርግ ብሎ ነው የሄደው። ግን አሁን ህይወቱ በቀደም ከ3 ቀን በፊት መሪ አራት ጊዜ ተሽከርክሮበት ኮሪዶር ልማት ላይ ወጥቶ ወድቆ በቃ አልሞት እግዚአብሔር ህይወቱን አድኖ አያልነቱን አሳይቶት አሁን መኪና ያለው ጋራዥ ነው። 20,000 ብር ተብሎ ትላንት ከፍሎ እኔ እሑድ ዕለት በጠዋት አለኝ ይሄንን ያመጣሽበት ሄጄ
አረ ቆማችሁ አመስግኑ እስቲ። ሻላ ኢየሱስ ይችላል። ኢየሱስ ጀግና ነው። ኢየሱስ ያድናል። እጆቻችሁ ከፍ አድርጉ። ኢየሱስ ያድናል በሉ እስኪ። አዎ፣ ከስሞች ሁሉ የበላይ ስም ያለው እግዚአብሔር ያለ ልክ ከፍ ከፍ ያደረገው የናዝሬቱ ኢየሱስ ያድናል። አንድ ሰው ያድናል በሉ እስኪ። ኢየሱስ ጌታ ነው። እዛ ቤት እመጣለሁ አለ።
እሑድ ጠዋት እኔ እዤው እመጣለሁ። የእግዚአብሔር ሕዝቦች፣ እሑድ ጠዋት እዤው እመጣለሁ። እዚህ አሁን ይመጣ ነበረ፣ ገራዥ ስለሄደ ነው የቀረው ከኔ።
ድልድል ይሸተኛል።
የባሰ ነው የሆነው። ይሄ ሲመጣ የባሰ ሆነ። ብር ይዞ አይገባም።
Completely ይሰራል። ጋራዥ አስረክቦ ይመጣል። ይሄ መድኃኒት እኔ ቤት ከመጣ 10 ቀኑ ነው። 10 ቀን እኔ ቤት ብር ገብቶ አያውቅም። ባሰብኝ አለ። ስለዚህ እግዚአብሔር ነው የሚበልጠው አልኩት። ይሄ መድኃኒት ቢበልጥ ኖሮ የኔን አምላክ ሊያጥላላ ነበረ። ግን ይሄ መድኃኒት ወድቆ የኔ አምላክ ከበረ።
ኢየሱስ ጌታ። አንድ ሰው በደንብ አሜን ይበለኝ። እስቲ ኢየሱስ ይችላል ነው። እስቲ ያው እዛ ጋር ሰብስቤ ብሎ የሚሰሩት መንፈስ አይሰበስብም። በነገራችን ላይ ምንም አይሰበስብም። እንደውም ያጠፋቸዋል። ነገራችሁን እንደውም ያጠፋል፣ ይበትነዋል። ይሄ ሰብስበው የሚሉት መንፈስ የተመታ ይሆን። እዚህ ቤት አለ የይስሐቅ አምላክ፣ ምርኮን የሚሰጥ፣ በዘራህበት 100 እጥፍ የሚያሳጭድ የናዝሬቱ ኢየሱስ በዚህ አለ። አንድ ሰው በዚህ አለ ይበል። በዚህ አለ ኢየሱስ። እሺ።
የኔን ኢየሱስ ዝቅ አድርጎ ሊከብር መጣ በቤቴ። ግን እኔ ቀድሜ የእሱ ስለሆንኩኝ ክርስቶስ በቤቴ ቀድሞ ከብሯል። ማንም ምናምንቴ በእኔ ቤት አይከብርም፣ አይሰለጥንም። ኢየሱስ ጋር ይመጣል፣ እንደ ግል አዳኙ አድርጎ ይቀበላል። ከዛ ነገሮቹ ስኬትን ያገኛሉ። ስኬት በማንም የለም ካለ ኢየሱስ።
አሜን። እልልታ ጭብጨባ ለጌታ ክብር። የእውነቴን ነው የምላችሁ። ሰውን ከተያዘበት ጨለማ አውጥቶ ወደ ብርሃን አምጥቶ ይህንን የጨለማ አሰራር ገልብጦ ሰው የሚያደርግ ኢየሱስ ነው። አንድ ሰው ኢየሱስ ነው በለኛ። በቃ እጆቻቸውን ዘርጉ። ወዴት ነው አቅጣጫው? ወደዚህ። በኢየሱስም እሁድ ቀን ጠርተነዋል። በፍጥነት ወደዚህ ቤት ይመጣል፣ ጌታን ይቀበላል። ለካስ ኢየሱስ በሱ ህይወት ይከብራል። በሱ ህይወት ደብተራ አይከብርም፣ ሟርት አይከብርም፣ ጠንቆላ አይከብርም። ኢየሱስ ይከብራል። በኢየሱስም ጠርተነዋል። በጌታ በኢየሱስም ጠርተነዋል። መጥቷል። በኢየሱስ ስም እልልታ ጭብጨባ ለጌታ። እሺ ጨርሰሻል። እስቲ ቆይ እኔ ልባርካት ሰው አንዳንድ አስፈጻሚ የሆኑ ሰዎች አሉ። እኔ ውስጤ ደስ ተሰኘ የእውነት ሻላባ ዳባ ዳባስ እግዚአብሔር ህይወቷን እንደዚህ ይባርካል። ሊካ ይሄ ወንድም ብቻ አይደለም። እግዚአብሔር እንደዚህ ያደርግ ብዙዎችን የምትማርክበትን ጸጋ ላዋ ላይ ያመጣል። እግዚአብሔር ለብዙዎች በር ከፋች ያደርጋታል። ቀንበር ከህይወቷ ላይ ተሰበረ። ከዚህ በኋላ በኢየሱስም መንገዷ ላይ የሚሽቀዳደሙ መናፍስቶችን ገልብጫለሁ። በኢየሱስም ገለበጥኳቸው። መንገዷ የተከፈተ ነው። በሯ የተከፈተ ነው። ቤቷ የሰላም ቤት ነው። ጤናዋ በሰላም ይቀጥላል። እግዚአብሔር ሰልፉን በተነው። ከዚህ ሰዓት ጀምሮ ሰልፉ ተበተነ። ለጌታ እልልታ ጭብጨባ።